የኒው ጀርሲ፣ ኒውዮርክ፣ ካሊፎርኒያና ቴክሳስ ግዛት የአሜሪካ ኮንግረስ ተወካዮች ያረቀቁትና በኢትዮጵያ ላይ ከፍተኛ ተጽዕኖን የሚያሳርፈው የ HR 6600 ረቂቅ ሕግ በሰሜኑ የሀገሪቱ ክፍል ስለተፈጠረው ቀውስ ዋናውን ባለቤት ህወሀትን ወደ ጎን ያለ ነው። ረቂቅ ሕጉ በአንድ በኩል ፖለቲካዊ ጫናን የሚያሳድር፣ በሌላ በኩል ደግሞ ኢትዮጵያ ከዓለም አቀፍ ተቋማት በብድርና ድጋፍ በምታገኘው ገንዘብ ላይ ማዕቀብ የሚጥል ነው። የ HR 6600 ሌሎቹ ተጽዕኖቹ ሳይዘነጉ። በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን የዳጉ ፕሮግራም ጋር ቆይታ ያደረጉ እንግዶች HR 6600 ከመነሻው ህወሀት ያደረሰውን ጉዳት ማንሳት ባለመፈለጉ ካረቃቀቁ ጀምሮ ችግር ያለበት ነው ይላሉ።
ብዙ ጊዜ እንደዚህ የሚመራው በግለሰቦች ፍላጎት ነው። እዚህ ግለሰቦች በጣም እንግዲህ ትልቅ ሀገር ነው አሜሪካ። በሳይንስ ያምናል፣ በጥናት ያምናል ነው የሚባለው፣ ግን እንደዛ አይደለም። አሁን ይሄ ምንድን ነው የሚሏቸው ነገሮች አሉ፣ እነሱ lobby የሚሏቸው ነገሮች አሉ። ስለዚህ አሁን ምንድን ነው አሳማኝ አይደለም። ለምን እንዳውም መግቢያው ላይ በደንብ ቢገለጽ ኖሮ አሜሪካ እስካሁን ለደረሰው ቀውስ በትግራይ ይሁን፣ በአማራ ይሁን፣ በአፋር ይሁን፣ በኦሮሚያ ይሁን፣ በሌላውም ለደረሰው ቀውስ ምንድን ነው እስኪ ደካማና ጠንካራ ጎኑ እስካሁን የተሰሩ ስራዎች ለምን በግልጽ የምታዩ ያ ቡድን ደንበኛ የእጅ አዙር ቅኝ አገዛዝ መሪ ነው ማለት ይችላለሽ።
በአማራና በአፋር የተደረጉትን genocide በምንም አይነት እዛ ውስጥ የሚገልጸው ነገር የለም። ይሄ የ HR 6600 እንደ ህግ ሆኖ ከወጣ የሚያስቸግረው የዲያስፖራውን ራሱ ነው። አሁን እኛ ስለ ሀገራችን የምንታገሉ ወይም አሜሪካን ሀገር ውስጥ ያለን ሰዎች ገንዘብ እንዳንልክ ይከለክላል። በዛ ላይ ለሀገራችን እንዳንታገል ድምፅም እንዳንሆን ይከለክላል።
በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ህጉን በመቃወም ከሚያደርጉት እንቅስቃሴ መካከል የኢትዮ አሜሪካውያን የዜጎች ምክር ቤት የሚያደርገው እንቅስቃሴ ተጠቃሽ ነው።
ስራዎች እየተሰሩ ነው። በአንድ ወር ባልሞላ ጊዜ ውስጥ ሰባት የህግ ተወካዮችን፣ ሴኔተሮችን ሆነ ኮንግረሶችን አነጋግረን ቀርበን በማነጋገር ይሄ bill እንዳይወጣ፣ የዚህ bill ለህዝባችን ሊያደርስ የሚችለውን አደጋ በማስረዳት ከኢትዮጵያ ጎን የሚሰለፉበትን መንገድ ምክክር ሲደረግ ቆይቷል። ለዚህም ደግሞ የሴኔት chairman የሆነው ሴኔተር ሹመር ጋርም ውይይት ኢትዮጵያ American Civic Council አድርጓል። በየአቅጣጫው ብዙ ደብዳቤዎችን ለተወካይ ምክር ቤቶች ተልኳለኝ።
ይህ ረቂቅ ህግ እንዳይጸድቅ የተለያዩ ጥረቶች ቢደረጉም ጥረቱ ግን በተቀናጀ መልክ መመራትና መናበብ ይኖርበታል የእንግዶቹ ሀሳብ ነው። በተለይም ዲፕሎማሲው ለመንግስት ብቻ የሚተው ባለመሆኑ ሁሉም ህጉ እንዳይጸድቅ መታገል ይኖርበታል። እንደ ዲፕሎማሲና የዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ ሀሳብ።
የዜግነት ዲፕሎማሲ ጥቅሙ ምንድን ነው? ስራዎች ተቋማዊ እንዲሆኑ ምቹ ሁኔታ ይሰጣል። ከዛ ኢትዮጵያውያን ባለቤት ናቸው። የዛ በቃ አሁን የገንዘብ ችግር የለባቸውም። እንደምታየው ነው። የፈቃደኝነት ችግር የለም፣ የፍላጎት ችግር የለም። ስለዚህ የሚፈጠረው የሚፈለገው ፊት ምን ነበረ? Platform ኡ ነበረ። አሁን መንግስት ያን platform ready አድርጎታል። ስለዚህ አብዛኛው ስራ የሚሰራው በማን ነው? አሁን ውጭም ውስጥም ባለነው ኢትዮጵያውያንን ማንንም የምንጠብቅበት ምክንያት አይኖርም። የሀገር ጉዳይ እኮ ነው አሁን።
የአሜሪካ መንግስት የሁለቱን ሀገራት እድሜ ጠገብ ግንኙነት የሚመጥን እንቅስቃሴን ማድረግ እስከሚጀምር ድረስም የዲፕሎማሲ ስራዎች ተጠናክረው መቀጠል እንዳለባቸውም ነው እንግዶቹ ገልጸዋል።
ይህ በእንዲህ እንዳለ HR 6600 ረቂቅ ሕግ ሆኖ እንዳይጸድቅ በሰሜን አሜሪካ የሚኖሩ ኢትዮጵያውያን በሚችሉት መንገድ ሁሉ ተቃውሟቸውን እንዲያሰሙ አምባሳደር ፍጹም አረጋ ጠይቀዋል። አምባሳደሩ ረቂቅ ሕጉ የኢትዮጵያንን ሉዓላዊነት የሚጻረር ነው ብለዋል። ንጋት በቃና ከአሜሪካ ተጨማሪ አላት።
HR 6600 እንዲሁም S 3199 በመባል የተዘጋጀውና ለአሜሪካ ኮንግረስ የቀረበው የኢትዮጵያን ሕልውና የሚጻረረው ረቂቅ ሕግ እንዳይጸድቅ በአሜሪካ ነዋሪ የሆኑ ኢትዮጵያውያን የጀመሩትን ጥረት አጠናክረው መቀጠል እንዳለባቸው አምባሳደር ፍጹም አረጋ አሳሰቡ።
ኢትዮጵያ ራሷን ከጠላት የመከላከል ሉዓላዊ መብቷን እንዳትጠቀም፣ ራሷን በ security እንዳታደረጅ የሚከለክሉ፣ እንዲሁም ኢትዮጵያ በንግድና ኢንቨስትመንት እንዳትጠናከር፣ በተለይ ደግሞ በኮቪድ ይሁን በኑሮ ውድነት እንዲሁም በተለይ ደግሞ በጦርነቱ የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ የምታደርገውን ጥረት ብድርና እርዳታ እንዳታገኝ የሚከለክሉ ማዕቀቦች እየመጡ ናቸው። ወገኖቻችን በአገር ቤት ውድ ሕይወታቸውን ከፍለው ያረጋገጡትን ሉዓላዊነት በውጭ የምንገኝ ኢትዮጵያውያን በዓለም አቀፉ መድረክ የሚመጡ ጫናዎችን በጋራ ሆነን እንድንመክታቸው ጥሪ እናቀርባለን።
S 3199 የተሰኘው ረቂቅ ሕግ የፊታችን ረቡዕ በአሜሪካ ሴኔት የውጭ ጉዳይ ኮሚቴ ቀርቦ እንደሚታይ ገልጸው፣ ረቂቅ ሕጉ የኢትዮጵያን ሕልውና የሚጎዳ ከመሆኑም ባሻገር የኢትዮጵያንና የአሜሪካን ግንኙነትም የሚያበላሽ ነው ብለዋል። እነዚህን በኢትዮጵያ ሕልውና ላይ ያነጣጠሩ ረቂቅ ሕጎችን በመቃወም በሰላማዊ ሰልፍ፣ በትዊተርና በመራጮች ድምፅ እያደረጉ ያለውን ጥረት አጠናክረው እንደሚቀጥሉ አስተያየታቸውን የሰጡ ኢትዮጵያውያን ገልጸዋል።
የውጭ ሀገር መንግስት እንግዲህ ይህንን ጫና ማዕቀብ በመጣል አገሯን አሁንም ሊያንበረክኩ የሚሞክሩበት ነገር ነው እና ይህንን እንግዲህ በዚህ ያለ ነው በጣም አብረን ተባብረን ኢትዮጵያኖች ተጋግዘን አንድ ነገር ማድረግ አለብን፣ ይሄ ነገር እንዳይጸድቅ።
ይሄ አሁን ሴኔት፣ የ US Senate እና የ US Congress አባላት የደቀኑት የማዕቀብ ሕግ ኢትዮጵያ ላይ ትልቅ አደጋ ያመጣል እና የኢትዮጵያ ሕልውና፣ የኢትዮጵያ ሉዓላዊነት አሁንም ትልቅ ጥያቄ ውስጥ ገብቷል እና ሁላችንም በምንችለው አባሎቻችን፣ የምክር ቤት አባላት በመደወል፣ በመቃወም፣ ሰልፍ በመውጣት መታገል አለብን።
እየተጻፈ ያለው ወይም ደግሞ draft እየተደረገ ያለውን በቀጥታ የኢትዮጵያ ዜጋን ጥቃት፣ የሀገሪቷን ሉዓላዊነት አነጣጥሮ የሚጎዳ bill ነው። ይሄንን በምን አይነት መንገድ ነው እኛ እዚህ በውጭ ዓለም የምንገኝ ኢትዮጵያውያኖች ልክ ትላንትና በአሜሪካና በአውሮፓ መንገዶች ላይ ቆመን እንደ ለሀገራችን ቆመን እንደተዋጋ ነው፣ አሁን ደግሞ በማንሰማበት ወይም ደግሞ ግልጽ ባልሆነበት መንገድ ኢትዮጵያን ሊያጠቃ የተዘጋጀ draft bill ነው እና ይህንን መቃወም አለብን።
HR 6600 እንዲሁም S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ US Capitol ፊት ለፊት በመጪው ሰኞ እንደሚካሄድ አዘጋጆቹ ተናግረዋል። ንጋት በቃና፣ ዋሽንግተን ዲሲ።